ሰላም ውድ ተከታታዮቻችን፣ እንደምን አላችሁ? ሰላም ጤናችሁን እንመኛለን። ከሰላም ጤናችሁ በተጨማሪ ብልጽግናችሁንም እንዲሁ እንዲያክልላችሁ እንመኛለን። እንግዲህ 77 ሚዲያ፣ 77 ቲዩብ እንደተነሳበት ህይወት እንዳይከረድድ፣ ህይወት በፈተና መሀል እንዲያልፍ፣ ህይወት የተፈተነ እንዲሆን ከኪነ ጥበቡም፣ ከሃይማኖቱም፣ ከፍልስፍናውም፣ ከሌሎችም ታሪኮች እየዘገነ ለተከታታዮቹ ያዳርሳል ማለት ነው። ስለዚህ ዛሬ ስለ ፍልስፍና ነው የምንነጋገረው። በፍልስፍና መሀልም ኦሾ እና የህዝቡ አቀባበል እንዲሁም እኛ አገር ያለበት ሁኔታ ስለ ኦሾ እንነጋገራለን ማለት ነው። ኦሾ እንግዲህ ህንዳዊ ነው። በዓለም ከተከሰቱ ክስተቶች ተብሎ ከሚጠራው አንዱ ነው ማለት ነው።
ሰላም ጤና ይስጥልን፣ እንደምን አላችሁ ክቡራን ተከታታዮቻችን። ዛሬ የአወዛጋቢውን ኦሾን ታሪክ እንነግራችኋለን። አወዛጋቢው ኦሾ አጭር የህይወት ታሪክ። ባግዋን ሽሪ ራጅኒሽ ወይም ኦሾ የተወለደው በ1931 እንደ አውሮፓውያን አቆጣጠር ህንድ ውስጥ ኩችዋንዳ በምትባል አነስተኛ መንደር ነው። የመጀመሪያ መጠሪያ ራጅኔሽ ቻንድራ ሞሃን ነበር። በአሁኑ ጊዜ ከስጋው ተለይቷል ወይም ሞቷል። ኦሾ ገና ከልጅነት ጀምሮ በርካታ ጥያቄዎችን መጠየቅ ያዘወትር ነበር። ይህ ሁኔታ እድሜው 21 ዓመት ደርሶ እውነት እስኪገለጽለት፣ ባለ ራዕይ እስከሚሆን ወይም የመጨረሻ በንቃተ ህሊና ደረጃ በራስ የማወቅ ደረጃ ላይ እስኪደርስ ድረስ ቀጥሏል። ይህን የማወቅ ደረጃም የሁላችንንም የተፈጥሮ መብት ነው ይለዋል። ኦሾ የቤተሰቡ እምነት ጃይኒዝም ይሁን እንጂ ከልጅነቱ አንስቶ ይህን ሃይማኖት ሲጋፋና ሲተች ነው የኖረው። ይህ በቤተሰቡ ላይ የጀመረው የለውጥና የአመፅ ህይወት ቀጥሎ ከብዙ የዓለም ህግጋትና እምነቶች ጋር አላትሞታል። እሱ ግን እስከ መጨረሻው ዓለም በእኔ የለውጥ ሂደት ካልተመራች ራሷን በራሷ እንድትለውጥ የሚያስገድድ ጥልፍልፎች ትጠፋለች ከማለት ወደ ኋላ አላለም። የኖረ ስህተት የመንቀስ ባህሪው ከቤተሰብ ወደ ማህበረሰብ፣ ከማህበረሰብ እስከ አገር አቀፍና ዓለም አቀፍ ድረስ ተሸጋግሯል። ለዚህም ፍልስፍና መማሩና አያሌ መጽሐፍትን እያደነ ማንበቡ የበለጠ ጉልበት ሆኖታል። የረዥም ዘመን ትምህርትና ገና በ21 ዓመቱ በአጭር ጊዜ ውስጥ አጠናቆ ከሳውጋር ዩኒቨርሲቲ በፍልስፍና የማስተርስ ዲግሪውን ካገኘ በኋላም ወዲያውኑ ነበር የፍልስፍና ማስተማር የጀመረው። እንደ እውነቱ ግን ክፍያ የሚያገኘው በጣም የሚወደውን ተግባር በማከናወን፣ ማብራሪያ በመስጠትና ጥያቄዎችን በማቅረብ ነበር። ኦሾ ከ13 ዓመታት በኋላ የዩኒቨርሲቲ መምህርነቱን ለአንዴና ለመጨረሻ ጊዜ ተሰናብቶ በ1966 እምነቴ ብሎ በሚያራምደው ሀሳብ የሚያደንቁትን ምዕመኖች በማድረግ ጠቅልሎ እምነቱን ወደ መስበክና ወደ ማስፋፋት ተግባር ተሰማራ። እናም ኑሮውን በህንዷ የቦምቤ ከተማ ውስጥ ሲመሰርት እሱን ለማየት ከመላው ዓለም የሚጎርፉ ሰዎች ከዓመት ዓመት እጅግ እየበረከቱ መጡ። በዚህ የተከታዮቹ ቁጥር መብዛት ምክንያት በ1974 ዓ.ም. ቦምቤ ውስጥ የተከራየውን አነስተኛ አፓርታማ ለቆ 100 ማይሎች ርቃ ወደምትገኘው በዛፎች ወደ ተከበበችው ኮሪጋኦን ፓርክ ባለችው ፑና እንዲዘዋወር ተገደደ። የቦታ ዝውውሩ የታየው በሁለት መንገድ ነበር። አንዱ ተከታዮችን ስለበረከቱለት የማስተማሪያ ቦታ ወይም አሽራም አመች ባለመሆኑ ቀየረ ሲሉ፣ ሌሎች ግን አስተምህሮቱ እጅግ ተቀናቃኝ በመሆኑ የአካባቢውን ነዋሪና አስተዳዳሪ አላኖር ስላሉት ነው ቦታ ለመቀየር የተገደደ ይላሉ። ያም ሆኖ ይህ ፑና ውስጥ ኦሾ ተዘጋጅቶ የጠበቀው ስፍራ እጅግ ሰፊና ለመንፈሳዊ ስነ ስርዓቱ የተመቸ ነበር። ከ50,000 ያላነሱ ምዕራባውያን ተከታዮቹን በቋሚነት ከማስተናገዱም በተጨማሪ ብዙ እንግዶች በጊዜያዊነት ይቀበል ነበር። ከእነዚህ ውስጥ ትልቅ ስም ያላቸው ሐኪሞችን ጨምሮ በበርካታ ሺህ የሚቆጠሩ የተለያዩ ሙያ ያላቸው ሰዎች ሊያዩት ይመጡ ነበር። አዎ፣ በሚያደርገው ያልተለመደ ንግግር ስሙ ቢጎድፍም በርካታ ሕዝብ ከጎኑ ማሰባሰብ ችሎ ነበር። ፑናም በተከታዮች ዘንድ በምድር ላይ ታላቅና በከፍተኛ ለውጥ የሚካሄድባት ቦታ እስከ መባል በቅታለች። በአንድ ወቅት ኦሾ ንግግሩን ለማድመጥ የሚመጡትን ሰዎች በሚፈልገው መልኩ እየተለወጡ አለመሆናቸውን ሲረዳ የማስተማር ዘዴውን ለውጦ የቅርብ ደቀ መዝሙሮችን የያዘ ቡድን መስርቶ ነበር። እነዚህ ደቀ መዛሙርቶች በእሱ የተመስጦ ማሰላሰል የሚሳተፉና በሕይወታቸው ላይም ሊተገብሩት ፈቃደኞች ነበሩ። ከዚህ ሌላ ተቀባይነቱ ከፍተኛ ደረጃ ላይ ሲደርስ በድንገት ሁሉንም ሰው ትቶ ራጅኒሽ ፑራም የተባለውን ትልቁን ተግባራዊ ሙከራ ለመተግበር በኦሪጎን በረሃ ወደምትገኝ የአሜሪካ ከተማ ተጓዘ።
ራጅኒሽፑራም የተለያዩ መጠሪያዎች የነበሩት ሲሆን ከነዚህ ውስጥ የኦሪጎን የመሬት ሕጎች ነቃፊ፣ ካለወቅቱ የተደረገ የስነ ምህዳር ኃይል፣ የፋሽስቶች ማጎሪያ ካምፕ፣ የማሸነፍ ወይም የመሸነፍ የማወቅ ችሎታን የማዳበር የሚያስችል የ4 ዓመት የሕክምና ቡድን ወዘተ ነበሩ። ለዚህም የከተማ ላይ ሙከራ በመቶ ሚሊዮኖች የሚቆጠር ገንዘብ ፈሷል። በርካታ ሰዎችም ተሳትፈውበታል። ይሁንና በዚህ መሀል የብሔራዊ ዘብ ሊያስረው እንደሆነ እና የዋኮ አይነት ጭፍጨፋ ሊደርስ እንደሚችል ጭምጭምታ የተሰማ ጊዜ ኦሾ ተከታዮቹን ትቶ ሄደም። ጭፍጨፋው ባይደርስም እሱ ግን 3000 ማይሎችን ርቃ በምትገኘው ሰሜን ካሮላይና ውስጥ ከመታሰር አልዳነም። የዋስ መብት ስላልተፈቀደለትና ከማንም ጋር እንዳይገናኝ ስለተከለከለ ለ10 ቀናት ብቻውን በእስር ለማሳለፍ ተገዷል። ይህ ሁሉ የደረሰበት የስደተኞች ሕግ ወይም ኢሚግሬሽን ደንብ ተላልፈሃል በሚል ነበር። ከዚህ በኋላ ነበር በተሳካ ሁኔታ ዓለምን ዞሮ ወደ ህንድ የተመለሰው። ስኬቱ የሚለካው የፑና ማስተማሪያ ቦታ ወይም ተቋምን ዳግመኛ በማስጀመሩ በአሜሪካ መንግስት ጫና በራሳቸው በራቸውን በዘጉበት 21 ሀገራት ጭምር ነው። በተደጋጋሚ ተከታዮቹን ትቶ መሄዱ ደቀ መዛሙርቱን እንዲበታተኑ ቢያደርግም በ2 ዓመት ጊዜ ውስጥ የፑና አባላት ቁጥር መጀመሪያ ከነበረው በ3 እጥፍ ጨምሮ ነበር። እንደ አድናቂዎቹና ተከታዮቹ አባባል የዜን ጥበብ ኃይለኛነት እነሱ እንዲነቁ ለማድረግ መሆኑ በገባቸው ፈላጊዎች ይበልጥ ተጨናነቀ። ተቋሙ በኦሾ እምነት ተብሎ አይጠራ እንጂ ጥናት ያደረጉ እንዳረጋገጡት ከሂንዱይዝም፣ ከጃይኒዝም፣ ከዜን ቡድሂዝም፣ ከኦታይዝም፣ ከክርስትናና ከቀድሞ የግሪክ ፍልስፍና ተዳቅሎ የተፈጠረ ነው ይሉታል። ኦሾ በዚህ ማጠቃለያ እንደማይስማማ ከመግለጹም በላይ እኔም ሆንኩ ተከታዮቼ ዓላማችን ከሃይማኖትም ሆነ ከባህል እና ከሃይማኖት ከፖለቲካ ነጻ የሆነ ትውልድ መፍጠር ነው ሲል በግልጽ ተናግሯል። ተቋማችን ሃይማኖታዊ ነው ከተባለም የጸረ ሃይማኖት ሃይማኖት ነው በማለት ያክላል። ኦሾ በ1979 ዓ.ም. የተቋሙን ዓላማ ግልጽ ሲያደርግ በዚህ 20 ዓመት ውስጥ ይቅርታ አዲሱን ሰው መፍጠር ካዳገተን የዓለም ፍጻሜ እርግጥ ይሆናል በማለት የመላው ዓለም ተስፋ ሙሉ በሙሉ በእርሱ የመዳን እሳቤ ላይ መንተራሱን በሙሉ ልብ ተናግሯል። እንዲህ ያለው የኦሾ ንግግር ወደ የትኛው አቅጣጫ እንደሚያመራ ሊያስገድደው ይችላል በሚል በብዙ ሀገሮች በጥርጣሬ እንዲታይ አድርጎታል። በተለይ ከተላታሚነቱ ጋር ተያይዞ አዲሱ ሰው ወይም New Man ላይ ተስፋ የመጣል አዝማሚያ ማሳየቱ ከጀርመናዊ ፈላስፋ ከፍሬድሪክ ኒቼ ወይም ታላቁ ሰው or Superman ጋር ተዛምዶ በዳግም አዶልፍ ሂትለርነት አስጠርጥሮታል። ኦሾ አዲሱ ሰው የሚለውን የወደፊት የሰው ልጅ ተስፋ የሚመለከተው ከተለያዩ ጎንዮሽ ነው። ከርዕዮተ ዓለም ውጪ በማህበራዊ እሳቤም ምን መምሰል እንዳለበት ደጋግሞ ያስረዳል። I Am the Gentle በሚለው መጽሐፍ ውስጥ እንዲህ ይላል። አዲሱ ሰው የቡድሃም ሆነ የክርስቶስ፣ የመሐመድም ሆነ የአብርሃም ሊንከን ቅጂ አይደለም። አርስቶትልንም አይመስልም። በእርግጥ ይቺ ዓለም ሕይወትን በቅጅ ለሚያስተናግድ የተመቻቸች ነች። የኑሮ ቅጅ ኑሮ ያላቸው ኑሯቸው በሌሎች አይበጠበጥም። የእምነት ቅጅ እምነት ያላቸው እምነታቸው በሌሎች አይነቀፍም። የባህል ቅጅ ባህል ያላቸው ባህላቸው በሌሎች አይጣጣልም። የልምድ ቅጅ ያላቸው ልምዳቸው በሌሎች አይብጠለጠልም። ስለዚህ የይስሙላ ኑሯቸው የሰለጠ ይሆናል። ነገር ግን ሌሎችን ሆነህ እየኖርክ አንጡራው አንተነትህን ስፍራው የት ይሆን? አንተን ለመሆን የተወለደው ጨቅላ አንተነትህ በመጎልበት ጊዜ የት አደረስከው? ቡድሃ ክርስቶስን፣ መሐመድን፣ ሊንከንን፣ አርስቶትልን ለመቅዳት የተፈጠርክ ተራ ሴንኬሎ መሆንን አስበው ይሆን? አዲሱ ሰው ግን ይህን የሚያሸንፍ የራሱ ሰው ነው። ኦሾ ከጻፋቸው ንግግሮች ተገልብጠው ከሰፈሩባቸው ከ700 በላይ መጽሐፎቹ እና የድምፅ መልእክቶቹ ደጋግሞ ስለ ሰው ልጅ መንፈሳዊ ነጻነት እንዲህ ይላል። ሕይወት በምድር ላይ ከተቀደደ መንገድ ይልቅ ወደ አሰኘህ አቅጣጫ የምትበርበትን ሰማይ ትመስላለች። ምድር ላይ ኃያላን በቀደዱልህ መንገድ ላይ በካርታቸው እየተመራ መንገድ ተጓዥ አያሰኝም። ኑሮም ኑሮ አይሆንም። ገና ወዳልተዳሰሰው ድንግል ሰማይ ለመንጎድ የምታስችልህን ክንፍ አነቃቃም። የራስህ የሆነ ካርታ በአሻራዎችህ ላይ ቅዳ። ኦሾ በአመዛኙ የሚታወቀው ላልመሰለው ነገር በኃይለ ቃል እሰጥ አገባ ውስጥ በመግባቱ ነው። በወላጆቹ ያሟሸው የሃይማኖትንና ልምድን በሰላ ሂስ የመሞረድ ወደ ማህበረሰቡ ተሸጋግሮ ነበር። በተለይ እንደ ቡድሃና ማሃቪራ የመሳሰሉትን የሃይማኖት መስራቾች አቃሎ መመልከቱና አልፎም ተርፎ ለማረም መሞከሩ በአብዛኛው የህንድ ማህበረሰብ ጥላቻን እንዲያተርፍ አድርጎታል። ህንዶች አንድ ጊዜ የፑና ነዋሪ ነቅሎ ወጥቶ ኦሾ ወይም ባግዋን በሚለው መጠራት የለበትም፣ ስሙን ይቀይር በሚል ሰላማዊ ሰልፍ ያካሂዳሉ። እንደተለመደው ሰላማዊ ሰልፋቸውን ያካሄዱት አህያ ላይ የተለጠፈ መፈክር አስቀድመው ነበር። ኦሾ ስለ ጉዳዩ ምን ትላለህ ተብሎ ሲጠየቅ ጥሩ ነው አለ። ጥሩ ነው፣ የኔ ስም ባግዋን ወይም የተባረከ ሰው የሚለው ቢቀየር እኔነቴን አይጎዳውም። የሚያሳዝነኝ ግን ሰልፈኞቹ በአህያ መመራታቸው ነው ሲል አሽሟጧቸዋል። ለዚህ ምላሹ ከሂንዱ እምነት አክራሪ በተሰነዘረበት የስለት ጥቃት ቆስሎ እንደነበር ታሪኩ ያስረዳል። ኦሾ ግጭቱ ከቤተሰቡ ወደ ህብረተሰቡ እንዳደገ ሁሉ አገራዊ አተካራ ውስጥም ገብቶ ነበር። በተለይ ከአሜሪካ ጋር እሰጥ አገባው እጅግ በርትቶ ዘብጥያ እስከ መውረድ አድርሶት ነበር። በኦሾ አቋምና አስተምህሮ ጥርጣሬ የዘለቃት አሜሪካ ከራሷ አልፋ በአውሮፓና በህንድ ተጽዕኖ እንዲደረግበት እጇን ስታስረዝም እንደነበር ኦሾ ደጋግሞ ገልጿል። ፖለቲካ ላይ ያለኝ ዝንባሌ ዜሮ ነው። የትኛውንም ስልጣን ለመቆጣጠር ፍላጎት የለኝም። ሀገሮች በእኔ ላይ ጥርሳቸውን እንዲነክሱ ያደረጋቸው የፖለቲካ መሪዎቻቸው በአስተውሎት መጓደል ዓለም ያልተመለከቱት እውነት እንዳለ በማቅረቤ ነው። በተለይ አሜሪካ ከግዛቱ አልፋ በአውሮፓና በአውስትራሊያ በህንድ ላይ ጭምር ተጽዕኖ በማድረግ እያስገለለችኝ ትገኛለች። የህንድ ተወካዮች ምክር ቤት ለህንድ ጋዜጠኞች ባስተላለፈው ትዕዛዝ መሰረት የትኛውም እንቅስቃሴ በጋዜጣም ሆነ በሬዲዮ እንዳይዘገብ ማዕቀብ ተጥሎብኛል። ኦሾ ይህን ይበል እንጂ በዓለም መስተጋብር ውስጥ ገብቶ የሀገራቱን አቋም ከመንቀፍ ወደ ኋላ እንዳላለ ነው በተለያዩ የአሜሪካና ተመራማሪዎች የሚያስረዱት። ኦሾ በ1981 ዓ.ም ገደማ ከህንድ ወደ አሜሪካ በመሸጋገር ተከታዮቹ በገዙት 65,000 ሄክታር መሬት ላይ ኦርላን ውስጥ ከፑኒ ጋር ተመሳሳይነት ያለው መንፈሳዊ ማዕከል አቋቁሟል። በዚህ መንፈሳዊ ማዕከል ውስጥ በሚያካሄደው ህገወጥ ግንባታና ያልተለመደ አኗኗር በተለይም ከአካባቢው አስተዳደር ጋር አለመግባባት በመፈጠሩ የአስተዳደሩ ቢሮ በቦምብ እስከ መጋየትና አንድ አስተዳዳሪ ህይወታቸውን እስከ ማጣት ደርሰዋል። ይህንን የአሜሪካ የኦሾና ተከታዮችን የኃይል እርምጃ ነው በሚል ትወነጅላለች። በዚህ የተፈጠረው አለመግባባት በተለይ ኦሾ አሜሪካ ውስጥ የነበረው የመኖሪያ ፈቃድ ተነፍጎ ክልከላውን በተላለፈበት ጊዜ ለሳምንት ያህል ዘብጥያ እንዲወርድ ተደርጓል። የኦሾን አሟሟት ከዚሁ ከአሜሪካ እሰጥ አገባ ጋር የሚያያይዙት አሉ። ዘብጥያ በወረደበት ወቅት በሲአይኤ በተወጋው ታሊም ወይም ታሊም የተባለ መርዝ ምክንያት ህይወቱ አልፏል የሚል ጭምጭምታ ቢኖርም ጎን ለጎን ደግሞ በልብ ድካም በሽታ ምክንያት ነው የሚሉም አሉ። ያም ሆነ በተወለደ በ59 ዓመቱ በ1990 ዓ.ም ህንድ ውስጥ ህይወቱ አልፏል። በሂንዱ ሃይማኖታዊ ስርዓት መሰረት እንደተለመደው አስከሬኑ ተቃጥሎ አመዱ ወደ ወንዝ ተበትኗል። ያልተለመደው ግን ሞቱን ተከትሎ የመጣው በዓል ነበር። አስከሬኑ በተመስጦ ማሰላሰያ አዳራሽ ውስጥ እየተቃጠለ ባለበት ሰዓት በሺህ የሚቆጠሩ ደቀ መዛሙርቱ ከመቼውም ጊዜ የበለጠ ጨፈሩ፣ ዘፈኑ። ከዚህ በኋላ ነበር አመዱ ወደ ተከታዮች የተወሰደው። ይህም የእሱ እንቅስቃሴ ቀጣይነት መሰረት የጣለ ነበር። ከመቼውም ጊዜ የበለጠ ቁጥሩ የበዛ ህዝብ ወደ ፑና መጉረፍ ጀመረ። በተለይ ምሽት ላይ ነጭ ካባ ተለብሰው በሚደረገው በዓል ላይ ሁሉም ኦሾ በህይወት አብሯቸው ያለ ያህል ይሰማቸዋል። ስለዚህ የተከታዮቹ ቁጥር እንደገና በእጥፍ ጨመረ። ቦታው 5 የእብነ በረድ ፒራሚዶች፣ 12 ኤከር ስፋት ያለው የዜን ፓርክ እና እጅግ አስደናቂ የመዋኛ ገንዳ ሲኖረው በርካታ የሕክምና፣ የፈጠራ፣ የስራና በተመስጦ የማሰላሰል ፕሮግራሞች አሉት። ከሁሉም ፕሮግራሞችና ድርጊቶች መሀል ላይ የሚገኘው በተመስጦ ማሰላሰል ነው። የቦታው ድባብ በራሱ አንድ ሰው ወደ ውስጥ እንዲመለከት፣ በውስጡ ያለው እውነት እንዲፈልግ የሚያደርግ ነው ይባላል። ይህን የተመስጦ ተግባር የትም ሆኖ ማከናወን እንደሚቻል የሚገልጹት ተከታዮቹ፣ ይሁንና ባለራዕዩ የነበረበትን ቦታ ላይ ማድረጉ የተሻለ ነው ብለው ያምናሉ። የፑና አባላት በዓለም ላይ ካሉ ሁሉ እጅግ ታላቅ መንፈሳዊ ሰላም የሚገኝበት ቡድን ነው በማለት ይገልጹታል። ለእነሱ ቁልፉ የኦሾ መኖር ነው። በዚያ ቦታ ኦሾ አሁንም በህይወት ያለ ያህል ነው። ኦሾ የህይወት ዘመኑ በሙሉ ያሳለፈው በአስተዳደጋችን የሰረጹብን ነገሮች ተስፋ አድርጎ የመጠበቅ እና የማመን አቋማችንን ለማጥፋት በመሞከር ነበር። እንደ ኦሾ አባባል ብቸኛው መንገድ ራስን መሆን ነው ይላል። የዛሬውን ታሪክ እዚህ ላይ እናበቃለን።